لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታዮች በሙሉ በያላችሁበት የአላህ سبحانه وتعالى ጥበቃ አይለያችሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ውድ ሀገሬ ልጆች like፣ share፣ comment፣ subscribe እያደረጋችሁ ወደ ቻናል ተቀላቀሉ። ቤተሰብ አልሆናችሁ ቤተሰብ ሁኑ። ዛሬ አሪፍ የሆነ ቪዲዮ ተገናኝተናል። እንኳን ደስ አለሽ አገሬ፣ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት ነው። حبايب አላህ سبحانه وتعالى ህልማችን እውን ሆኗል። እንኳን ደስ አለሽ አገሬ። በጣም ደስ የሚል ነው። ትንሹም ትልቁም ፈገግታው በቃ እኔ እንጃ ምን እንደምል አላቅም። ትንሹም ትልቁም ፈገግታውን በጣም የተለየ ነው። ደስታውን ሁሉም እየገለጸ ነው። በተለያየ አገር ሆነው የሚኖሩ ሁላቸውም ኢትዮጵያውያን ደስታቸውን እየገለጹ ነው ማለት ነው። حبايب ደስታችን ደስታችሁ ነው ማለት ነው። حبايب ሁሉም ኢትዮጵያዊ ሁላችንም የሁላችንም ኩራት የሁላችንም ደስታ ነው ማለት ነው። حبايب ይታያችሁ ለ20 ምናምን አመታት ሲጠበቅ በጉጉት ይህን ቀን ስንጠብቀው የነበረ ነው። አልሐምዱሊላ ግን አሁን እውን ሆኗል። አልሐምዱሊላ አለኩል ያህል እዚህ ላይ የተሳተፉ እህቶቻችን ወንድሞቻችን በሙሉ ቀን ደከመኝ ሰለቸኝ ሳይሉ የተሳተፉት ኩሩ ኢትዮጵያውያን እኔ እንጃ ክብር ይገባቸዋል ማለት ነው። ደስታችን እንግዲህ ይቀጥላል። እህቶቼ ወንድሞቼ፣ አላህ ስብሐነ ወተዓላ ኸይር ነገር አላህ ያንጣልን ነው የምለው። حبايب ያለፈብንን እያየን ያኔ ያለፈውን እንትን እያስታወስን ቂም ምናምን ነገር ተምንይዝ ባለን ነገር እንደሰት ላለ حبايب ያለፈው አልፏል። ለሚመጣው ነው እንትን ማለት ለሚመጣው ነው ዱዓ ማድረግ። ያለፈ ነገር ሁለተኛ ተመልሶ አይመጣም። ያለፈ ነገር እየጠበቅን የፊታችን ያለው እንዳያመልጠን ተደሰቱ እህቶች ወንድሞቼ። እርግጠኛ ነኝ ሁሉም ኢትዮጵያዊ ትንሹም ትልቁም የሚደሰትበት ነው ማለት ነው። حبايب እንደምታዩት ድባቡ በጣም ደስ ይላል። በጣም ደስ ይላል። እንግዲህ ይህን ሰው የምታውቁት መለስ ዜናዊ በቃ አባይ አባይ የሀገር ለምለም የሀገር ሲሳይ አላገሩ ዘምሮ ያለችን ዝማሬ ስንዘምር በቃ ለሀገሬ ግድብ ገድቤ እንደዚህ ማድረግ አለብኝ ብሎ ግን አላህ አልሻምና እሱ ሞተ ማለት ነው። ግን ደግሞ አብይ አህመድ ይሄው አስጨርሶ አስመርቋል። አላህ ስብሐነ ወተዓላ መጨረሻውን አላህ ያብጅልን ነው የምለው። የሀገራችሁ ባንዲራ ከፍ ብላ እንደዚህ ስትውለበለብ ስታዩ ምን አይነት ኩራት ነው የሚሰማችሁ? እንግዲህ መለስ ዜናዊ ሁላችሁም የምታውቁት ነው። እነሱም ትልቁም የምታውቁት ነው። ያኔ ሰዓት ገና ሰውዬ ልጆች በሱ ሰዓት 8100 እየተባለ ያኔ ሰዓት 8100 እየተባለ ሁሉም ያለውም ትንሹም ትልቁም ተማሪውንም ሁሉም እየተሳተፈበት ነው። የሁሉም አሻራ የሁሉም ኢትዮጵያዊ አሻራ አለበት። የአንቺም የኔም ያንተም የሁሉም አሻራ አለበት እና አሻራችንን ያሳረፍንበት ነገር እንደዚህ እውን ሆኖ ከማየት ሌላ ምን የሚያስደስት ነገር አለ? የሚያስደስት ነገር የለም። የሚያስደስት ነገር የለም። እኔ በበኩሌ በጣም ደስ ብሎኛል። ያለፈብንን ግፍ መከራ ምን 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 ሁላችንም ግፍ መከራ ደርሶብናል። አንዳንዶቹ ሀዋይም ማለት ነው በቃ ያለፈው አልፏል። ለሀገሩ ቆይ እስቲ ከእናት የት ይመለጣል? አንዳንድ ጊዜ እኔ የምለው ነገር ነው። ከእናት ከሀገራችን ከየት ይመለጣል? ከእናታችን እንሸሻለን። ከእናታችን የምንሸሽበትና የምንሄድበት ነገር የለም። መጨረሻውን አላህ ብቻ ሁላችንም በአንድ ላይ እንደዚህ በሃይማኖት አንከፋፈል፣ በብሔር አንከፋፈል፣ ሁላችንም እንደዚህ ባንዲራችንን ይዘን ስናውለበልብ ስለ አገር ፍቅር ስንዘምር በጣም ነው ደስ የሚለው። ወላሂ በጣም ደስ ይላል። እኔንም እናንተንም አላህ ስብሐነሁ ወተዓላ ስደት ያለን እህቶቼ ወንድሞቼ እንግዲህ ከሀገራችን ገብተን እፎይ ብለን ሁሉም ነገር ተለውጦ ሰላም ሆኖ ኢንሻአላህ የምንኖር አላህ ያድርገን ያ ረቢ። እድሜያችንን ከኸይር ስራ ጋር አስረዝሞ በሀገራችን ላይ የምናበብ የምናፈራ አላህ ያድርግልን። እንግዲህ እንደምታዩት ይሄ የሌላ ሀገር ባህር ወይም ደግሞ የሌላ ሀገር ፏፏቴ የሌላ ሀገር አይደለም፣ እዛው ኢትዮጵያ ውስጥ ነው ማለት ነው። የእህቶቻችን የወንድሞቻችን ርብርብ ተረባርቦ እንደዚህ በደስታ ትንቁም በደስታ እንደዚህ ባንዲራውን በአንድ ላይ አድርጎ የሚያውነበንበው። እንግዲህ ይህን ሰውዬ ደግሞ ታውቁታላችሁ አይደለም? ያው በዙ በግድቡ ጉዳይ ነው ህይወቱን ያጣው። ሁላችሁም ያው ለማስታወስ ያህል ነው ማለት ነው ሀባይብ ይህንን አባታችንን በዙ እዛው በቃ ቀን ከሌት እዛው ግድቡ እስካበቃ ድረስ እዛው እንትን ላለሁኝ እያሉ ተግተው እየሰሩ መካኒክ ናቸው። ሁላችሁም እንደምታውቁት ያው ለማስታወሻ ያህል ነው ማለት ነው። መለስ ዜናዊንም ቀጨባ ይዤላችሁ የመጣሁት። የእኛስ አሁን መሪ ምን አሉ? ግድቡ ሲመረቅ ምን አሉ? እንባቸው መጣ። ደስታም አንዳንድ ጊዜ ከዚህም የሆነ ደስታን ተመቆጣጠር ሲያልፍ ደስታ የሚያስለቅሳል አይደለ? አንዳንድ ጊዜ ደስ ሲላችሁ አታለቅሱም? እኔ አለቅሳለሁ። አንዳንድ ጊዜ ደስታ የሚያስለቅሳልና ማለት ነው። ሀዋይ ያቺ ሀገራቸውን ባንዲራ ከፍ ብሎ ስታዩ ምን አይነት ደስታ እንደሚሰማ ሁላችሁም እዚህ ላይ እየተረባረባችሁ እህቶቼ ወንድሞቼ አላህ ስብሓነሁ ወተዓላ ይወፍቃችሁ ኸይር ነገር። አገራችን እየተለወጠች ነው። ሁላችንም ስለ ሰላም ስለ አንድነት እንስበክ እንጂ አገራችን እየተለወጠች እየተመነደገች እያደገች ነው ያለችው። ግን ሁሉም አልጋ ባልጋ የሚሆን ነገር የለም። ህይወት አልጋ ባልጋ የሚሆን ነገር የለም። ያኔ አልጋ ባልጋ ስላችሁ ሁሉም እና ለሀገር መስዋዕት አልከፈለ ላልፈረሰበት ምን አላለበት የለም። ግን በቃ እንግዲህ ያለፈው አልፏል ሀባይብ ማለት ነው። ላለፈው ነገር እያለቃቀስን እንግዲህ አይመለስም፣ የማይመለስ ነገር ነው እና ባለን ነገር ደስተኛ እንሆን፣ ባለን ነገር በቃ በተለያየ አጋጣሚም ቢሆን ስለ ሰላም ሁላችንም እንስበክ እላለሁ እህቶቼ ወንድሞቼ። እንደዚህ በአንድ ላይ ስንዋደድ በአንድ ላይ እንደዚህ ተረባርበን በቃ ግብ ስንመታ በጣም ደስ ይላል። አሁንም ኢንሻአላህ ይቀጥላል። ኢንሻአላህ እድገት ለሀገራችን፣ ሰላም ለሀገራችን። ሁላችሁም comment ላይ አስቀምጡልኝ። ሰላም ለሀገራችሁ ተመኙ። አገር ወዳድ ሆኖ ማለት ነው እህቶቼ ወንድሞቼ። ግን ያለፈባችሁን ግድያና ያው ይቅርታ መከራና ግፍ እንትን እያላችሁ በቃ አልፏል። ሀባይብ ያ አልፏል። አልወደመበት አልሞተበት እንትን አላለበት የለም። ግን በቃ አልሐምዱሊላህ ብለን በቃ ያኔ ያለፉት ቀናቶች ያለፉት ጊዜያቶች እኮ አልፈዋል። ግን እነዛ ያለፉትን ስንጠብቅ ያለው ያመልጠናል እና ነገም ነገ ይተካዋል ማለት ነው። ሀባይብ ይሄን ይመስላል የዛሬው ቪዲዮ። እንደምታዩት ማሻላ ተባረከላ። በቅርብ ቀን የሄዱት ወንድሞቼ እየነገሩን ነው እንዴት እንደተለወጠች እንዴት እንዳደረገች። እንግዲህ አልሐምዱሊላህ እንበል ሁላችንም ማለት ነው። ሀዋይብ በጣም ደስ ይላል። ሀገራችን ኩራት ኩራታችን ነው። የሀገራችን እድገት ኩራታችን ነው። የሀገራችን መለወጥ ኩራታችን ነው። ሀገሬ ስትለወጥ ሀገሬ እንደዚህ አበባ ሳገኛት ሳያት በጣም ደስ ይላል ማለት ነው። አገር ወዳድነት ምንም ቢሆን ምን ምንም ቢሆን ምን ከሀገር የሚሸሽና ከሀገር የሚመለጥበት ነገር የለም። የሰው ልጅ አይደለም የሰው ልጅ ማለት ነው ሀባይብ ሀገር ማለት ልክ እንደ እናት ናት። ከእናት ከየትም አይመለጥም። እናታችንን እኔ እንጃ ብቻ እናት እንግዲህ አገር ናት ማለት ነው። ሀባይብ እኔንም እናንተንም ከመጥፎ ነገር አላህ ይሰውረን ይሰውራችሁ። ደግሞ ኢንሻአላህ እድሉ ገጥሞን ሀገራችን ሄደን አባይን የምንጎበኝ አላህ ያድርገን እንዳለሁኝ በአይናችን እንደዚህ እንዳለ በስልካችን እና በቴሌቪዥን ያየነውን በአይናችን እንዳለ ፏፏቴው እንዳለ እንደ ቆሻሻ ሲል ማለት ነው ለማየት ያብቃን ማለት ነው። ያለው ድባብ እኔ እንጃ እንባ ነው የሚተናነቀኝ። እኔ እንጃ እንባ ይተናነቀኛል ማለት ነው። በጣም ነው ደስ የሚለው ሀባይብ ዱአ አድርጉ ለሀገራችሁ ዱአ አድርጉ። አገር ሰላም ተሆነ ሁሉም ነገር ይስተካከላል። ኑሮ ውድነት በሉት ይስተካከላል። የማይስተካከል ነገር የለም። አልሐምዱሊላህ ብሎ አንድ ነገር ማለት ነው ሀባይብ እየጨመረ እንጂ እየቀነሰ የሚሄድ ነገር የለም። አንድ ነገር የሆነ አንድ ዛፍ ተክላችሁት እያደገ ነው የሚሄደው ወይስ እንትን እያለ ተተመቸው ማለት ነው።
እና ሀገራችንም እያደገች ነው እንጂ የምትሄደው እንትን ይባል ምናምን ነገር አትበሉ ማለት ነው ሀባይብ። ሁላችንም ያው ለማንኛውም ሰላም እንስበክ እላለሁ። አስተያየታችሁን comment ላይ አስቀምጡልኝ። አስተያየት ካለ comment ላይ አስቀምጡልኝ፣ እቀበላለሁ። አስተያየት comment ላይ አስቀምጣችሁ ማለት ዋትሳፕ ላይ text ላስቀምጣችሁ ማለት ነው። ለእኔ የሚደርሰኝ ቁጭ ነው የሚለው። ከዛ ያ የጻፈው ሰው እንኳ ራሱ ቢያጠፋ እንኳ ራሱ አለ ማለት ነው የሚሰጅል እንትን ላይ አለ፣ እንትን ይሄ ምንድን ነው የሚባለው? ለምሳሌ ኢሜል ላይ ይቀመጣል ማለት ነው። ሀባይብ፣ ኢሜል ላይ ይቀመጣል። እናንተ የት ሄዳችሁ እንደጻፋችሁ ራሱ ምናምን ነገር እዛ ቤት ሄዳችሁ comment ራሱ የጻፋችሁት፣ ቤታችሁ የሚጻፈው comment ኢሜል ላይ ገብታችሁ ማለት ነው ሀባይብ። ኢሜላችን ላይ ልክ እንደ ዋትሳፓችን ነው ማለት ነው ሀባይቤ። ከክፉ ነገር አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን። ብዙ አወራሁ፣ ብዙ ለፈለፍኩ መሰል አስረዘምኩት ቪዲዮን፣ አውፍ በሉኝ። ይሄን ይመስላል እንግዲህ ድባቡ። ይሄ የሌላ ሀገር ወይም ደግሞ ጆርዳን ወይም ደግሞ ዱባይ ወይም ደግሞ አሜሪካ አይደለችም፣ ኢትዮጵያ ናት። እንደዚህ እንዳለ እንደዚህ ሰፈሩ ተንጣሎ የምታዩት እንዳለ በፎቅ በምን ተለውጧል ሀገራችን። አላህ ሰላሙን አላህ ያምጣልን። ሁላችንም ስለ ሰላም እንስበክ፣ በሄድንበት በመጣንበት ሁሉ ስለ ሰላም እንስበክ እላለሁኝ። ኢትዮጵያዊ መሆን በጣም ደስ ይላል፣ ያኮራል። በቃ እኔ እንጃ፣ እኔ በኢትዮጵያዊነት የማፍርበትም አንዳች ነገር የለም። በጣም እኮራለሁ ማለት ነው ሀባይብ። ከክፉ ነገር አላህ ይጠብቃችሁ ይጠብቀን። ሁላችሁንም ላላህ ብዬ እወዳችኋለሁ ሀባይብ። ይህን ይመስላል እንግዲህ እንደምታዩት ይህንን በዚህ በስልክ የሆነ አይቼ የተደሰትኩ ማለት ነው። እዛ ሄጄ እንዳለ ሿ እያለ ሲወርድ ሳየው እንዳለ ዊ ዊ ዊ ዊ እንዳወደው እምባዬ ራሱ ማነው እየተንጠበጠበ እየተንጠበጠበ ከአባይ ጋር ነው የሚገባው። ደስታ ማለት ነው። እኔ በበኩሌ በጣም ደስ ብሎኛል ማለት አንዳንዶች ያላችሁ የሰውን ደስታ እንትን ለማለት ያለፈው ምናምን ነገር እያመጣችሁ ቆንጨብ እያደረጋችሁ ወሰን የምታደርጉ ማለት ነው። ማለት ባለህ ነገር ላይ ተደሰት፣ ባለህ ነገር ላይ በሀቅ ስራ፣ በቃ ደስተኛ ሆናችሁ ለመኖር ሞክሩ እላለሁ እህቶቼ ወንድሞቼ። አልሐምዱሊላህ እንበል። ይህን ይመስላል እንግዲህ የአባይ ንጉስ እንዴት ይመስላል ድባቡ፣ እንዴት ምን እንደሚመስል፣ ለምለሙ ምን እንደሚመስል፣ የተንጣለለ ሰማይ ይመስላል እንደምታዩት አረንጓዴው ማሻአላህ ተባረከላ። እንግዲህ ሀገራችን ሄደን እንግዲህ አባይ ዳር ላይ እያልን ማለት ነው ገሀዋችንን እንጫወታለን ማለት ነው። ሀባይ ሰላም ለሀገራችን። ይህ ሁሉ አገር ሰላም ሲሆን ነው። እንደዛ ነው እንግዲህ እህቶቼ ወንድሞቼ፣ ይህን ይመስላል የዛሬ ቪዲዮ። ቪዲዮውን ተወዳችሁት like፣ share፣ comment፣ subscribe እያደረጋችሁ comment ላይ አስቀምጡልኝ አስተያየት አለ። ሁላችሁንም ለአላህ ብዬ ወዳችኋለሁኝ። ሁላችሁም እስላሙ በዱዓ ክርስቲያኑ በጸሎት ለሀገራችን እንጸልይ፣ ዱዓ እናድርጋለሁ። ሀባይብ የሀገር ሰላም ሁሉን ነገር ያረጋጋል። ሰላም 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 ለሀገራችን። አላህ ሱብሃነሁ ወተዓላ ሰላማችንን አላህ ይመልስልን። በቃ ከሰላም ሌላ ምን አለ? አልሐምዱሊላህ ማለት ነው ሀባይብ። እና አባይ ዳር ሄጄ እንግዲህ እንደዚህ የምልበት ቀን ናፍቆኛል፣ እንደዚህ ማለት ነው። እንደዚህ የምጫወትበት ቀን ኢንሻአላህ አላህ ታዲያ አባይን ለማየት አላህ ያብቃና እንደ ማለት ነው ሀባይብ። አባይ በፏፏቴ ጋር ሄደን እንደዚህ የምንዝናናበት የምናይበት ይህ ሁሉ የእጅ አሻራ እንትን ያለበትን ያረፈበትን ለማየት ያብቃ ማለት ነው ሀባይብ። ይህንም እናንተንም አላህ ይጠብቀን ይጠብቃችሁ። ይታያችሁ እንዳለ በዙሪያው በውሃ ሲሞላ ለምለሞቹ ይሄን እኮ ነው የሚመስሉት፣ ይሄን እኮ ነው የሚመስሉት ሀባይብ። ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ሁላችንም ስለ ሰላም እንስበክ እላለሁኝ። እና ይህን ይመስላል የዛሬው ቪዲዮ። አበዛሁባችሁ፣ ይቅርታ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። መጨረሻው ድረስ ያያችሁ አስተያየት አስቀምጡልኝ እላለሁኝ። ሁላችሁንም ለአላህ ብዬ ወዳችኋለሁ፣ አከብራችኋለሁ። ከክፉ ነገር አላህ ይሰውራችሁ ይሰውረን፣ ከመጥፎ ነገር አላህ ይሰውረን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
لا إله إلا الله وحده لا شريك له، له الملك وله الحمد، وهو على كل شيء قدير.